ሁለተኛው የኃይል አስተላላፊ ክፍል ደግሞ gearbox የምንለው ወይም ካምቢዮ የሚባለው። ይሄ ፍሪሲዮን ያለው ምንድነው? ኃይልን በማቋረጥና በማሳለፍ ወደ ምን ያስተላልፋል? ወደ gearbox ወይም ወደ ካምቢዮ ያስተላልፋል። ካምቢዮ ደግሞ ምን ያደርጋል? የመጣለትን ኃይል፣ ከሞተር ያለ የመጣለትን ኃይል ሶስት ነገሮችን በማከናወን ወደ ኋላ ያስተላልፋል። ሶስቱ ነገሮች እነማን ናቸው ስንል የመጀመሪያው ጉልበት እንዲገኝ ያስፈልጋል። እኛ ጉልበት በምንፈልግበት ሰዓት፣ በብዛት ከባድ ማርሽ የምንላቸውን ሰዓት ጉልበት እንዲገኝ ያደርጋል። ማን? ካምቢዮ የመጣለትን ኃይል፣ ከሞተር የመጣለትን ጉልበት እንዲሆን እንዲያስገኝ ያደርጋል። ሌላኛው ደግሞ ሁለተኛው ፍጥነት፣ ይሄ ቀላል ማርሽ የምንለው ፍጥነት እንዲገኝ ያደርግልናል። ማን? ካምቢዮ በውስጡ ባለው ጥርስ አማካኝነት ፍጥነት እንዲገኝ ያደርጋል። ሶስተኛው ደግሞ የሚያደርገው የአቅጣጫ ለውጥ እንዲሆን፣ እኛ ወደፊት እያሄድን ካለን ወደ ኋላ ወይም reverse ን በምንጫን ሰዓት ምን ያደርጋል? የኋላ ማርሽ አስገብተው ወደ ኋላ እንድንቅ። ስለዚህ እነዚህ ሶስቱ ተግባራት ካምቢዮ መኪና ላይ የሚያከናውናቸው ናቸው። ፍጥነትን፣ ጉልበትንና የአቅጣጫ ለውጥን ሶስቱን ነገሮች ያከናውንልናል። በእኛ በሾፌሩ አዛዥነት፣ manual በእንትን ሲሆን በሾፌሩ አዛዥነት። ይሄ gearbox የምንለው ሁለት አይነት gearbox እናገኛለን መኪና ላይ ማለት ነው። Manual gearbox እና አውቶማቲክ እንለዋለን። Manual የምንለው ይሄ ሹፌሩ የሚቆጣጠረው ማለት ነው። በ manually አንደኛ ማርሽ፣ ሁለተኛ እያለ የሚቆጣጠረው። አውቶማቲክ የምንለው ደግሞ በ automatic system ተጠቅሞ ራሱን በኤሌክትሪክ system ወይም በ sensor እና actuator በኮምፒውተር ተጠቅሞ የሚያደርግልን ወይም ደግሞ ኃይልን የሚያስተላልፍልን ወይም እነዚህ ሶስቱን ተግባራት የሚያከናውንልን ነው። አሁን ከ manual ኡ ስንጀምር manual የሚሰራልን ምን ብለናል? ሶስት ስራዎችን ነው የሚሰራልን። የመጀመሪያው ስራ ምንድን ነው ብለናል? ጉልበት ማስገኘት። ሁለተኛው ፍጥነት፣ ሶስተኛው ደግሞ የአቅጣጫ ለውጥን ማስገኘት ነው። በዚህ ሰዓት ምንድን ነው የሚያደርገው? Manual ኡ ላይ እዚህ ጋር የምትመለከቱት ጥርሶች አሉ። Gearbox ስንል ያው በስሙም እንደሚያመለክተው የጥርስ ሳጥን እንደማለት ነው። ውስጡ የተለያዩ ሳጥኖችና shaft ኦች ናቸው ያሉት። እነዚህ ሳጥኖችና ሳጥን ውስጥ ያሉት shaft ና ጥርሶች አንድ ላይ ምን ይደረጋል? ይነዳዱና የሚፈለገው ነገር ያለ። ለምሳሌ ጉልበት ሲሆን ምን ያደርጋል? ትንሿ ጥርስ ትልቁን ትነደዋለች። ትንሿ ጥርስ ትልቁን ስትነድ ጉልበት ታስገኝልናለች። ይሄ በብዛት ከባድ ማርሽ የምንለው ነው። ከባድ ማርሽ ደግሞ አንደኛና ሁለተኛን የኋላን ሶስቱን ያደርጋል። ትንንሽ ጥርሶች ትልቅን ሲነዱ የሚገኝልን ነው። ፍጥነት በምናገኝበት ሰዓት ደግሞ ትልልቅ ጥርሶች ትንሽ ጥርሶችን ሲነዱ ነው። እዛ gearbox ውስጥ ካምቢዮ ውስጥ ያሉ ጥርሶች ትልቁ ትንሹን ሲነዳ ፍጥነትን ያስገኝልናል። እነዚህ አሁን ቀላል ማርሽ የምንላቸው ከሶስተኛ በላይ ያሉ፣ ሶስተኛ፣ አራተኛ፣ አምስተኛ ያሉት ቀላል ማርሽ ነው። የኋላ ማርሽ የምንለው ደግሞ ሶስት ጥርሶች ናቸው የሚነዳዱት። ሶስት ጥርሶች ሲነዳዱ ምን ያደርጋሉ? የኋላ ማርሽ። እዚህ ጋር የምንመለከተው፣ እዚህ ምስሉ ላይ የምንመለከተው የአንደኛ ማርሽ፣ ሁለተኛ ማርሽ፣ ቀላል ማርሽ የምንላቸው ናቸው። ሶስተኛ ከአራት ይሄ reverse ም ምንድነው? ቀላል ከባድ ማርሽ የሚባሉ ናቸው። አንደኛ፣ ሁለተኛ እና reverse ከባድ ማርሽ የሚባሉ ናቸው። ሶስተኛ እና አራተኛ፣ አምስተኛ የሚባሉ ደግሞ ቀላል ማርሽ የምንላቸው ናቸው። እነዚህ ማርሾች ምንድን ናቸው? ፍጥነትን ነው የሚያስገኙት። የሌሎቹ ጉልበትን ነው የሚያስገኙት። እቺ R ደግሞ የምታገኘው የአቅጣጫ ለውጥን ነው። ሶስት ጥርሶች በመነዳዳት የሚያመጡት ነው። ይህንን ማነው adjust የሚያደርገው ካልን ቅድም እንዳልነው ፍሪሲዮንን እየተረገጠ ሹፌሩ አንደኛ ሁለተኛ እያደረገ ምን ያደርጋል? ያስኬድልናል ማለት ነው። ይሄ manual gearbox ላይ የምናገኛቸው እንትኖች ናቸው። ሁለተኛው ደግሞ automatic gearbox የምንለው ወይም ደግሞ የአውቶማቲክ ማርሽ ላይ የምናገኘው ነው። እዚህ ስዕሉ ላይ እንደምትመለከቱት ይሄ automatic gearbox ነው ወይም አውቶማቲክ ማርሽ የምንለው ነው። አውቶማቲክ ማርሽ የምንለው የራሱ የሆኑ ምን አሉት? እዚህ ጋር ፊደላቶች አሉት። የሚሰራው ምንድን ነው? በራሱ ነው። አውቶማቲክ ማርሽ ምን የለውም? በውስጡ ፍሪሲዮን የሚባል የለውም። የ torque converter አለው። ያንን ስራ የሚያከናውንለት torque converter የምንለው። ይሄ torque converter የፍሪሲዮንን ስራ ተክቶ ይሰራል። የተለያዩ sensor ኦች ስላሉ በ hydraulic system አለው የራሱን። ያን hydraulic system ተጠቅሞ ምን ያደርጋል? Shift ያደርጋል ማለት ነው። እነዚህ automatic transmission የሚጠቀሙ መኪኖች በብዛት ሁለት button ያላቸው፣ የፍሪሲዮን button የላቸው። ምንድን ነው ያላቸው? የፍሬንና የነዳጅ ብቻ ነው ያላቸው። Automatically ነው ማለት ነው የሚቀይረው። እነዚህ automatic gearbox የምንላቸው እዚህ ጋር ምልክት አለ፣ ሹፌሩ የሚቆጣጠራቸው እነዚህ ፊደሎች አሉ። እነዚህ ፊደሎች ላይ በማድረግ የሚፈለገውን ዙር፣ ጉልበት ወይም ደግሞ የአቅጣጫ ለውጥ ወይ ደግሞ ፍጥነት እንዲገኝ ያደርጋል ማለት ነው። ይሄ P ላይ ሲሆን በብዛት ምንድነው? Parking ነው። Parking ለማቆም በሚፈልግበት ሰዓት የ parking መብራትም እግረ መንገዱን አብሮ ይበራል፣ ይቆማል። D ደግሞ drive ነው። ወደፊት በሚንቀሳቀስበት ሰዓት ነዳጅ በሰጠበት ልክ ምን ያደርጋል? የ automatic transmission ስለሆነ automatically ምን ያደርግለታል? ውስጥ ላይ ጥርሱን ይቀይርለታል። Drive ላይ ሲያደርግ፣ neutral በሚያደርግበት ሰዓት ደግሞ ጥርሱን አላቆ neutral ሲያቆም ነው። በዜሮ ማርሽ የምንለው ነው በ manual ኡ ላይ። Reverse ሲሆን ደግሞ ምንድነው?
የኋላ ወደ ኋላ ለመንዳት R ላይ ሲያደርገው ምን ያደርጋል? ወደ ኋላ ይነዳለታል፣ ወይ ደግሞ ወደ ኋላ reverse ሶስት ጥርሶች ተነዳድተው ወደ ኋላ መኪናው እንዲንቀሳቀስ ያደርጋል። እዚህ ደግሞ low drive፣ L ደግሞ low drive። Low drive ብዙውን ጊዜ ምንድን ነው? ጉልበት ለመጠቀም፣ ተጨማሪ ጉልበት ለማግኘት የሚጠቀመው ነው። ሌላው ደግሞ D2 ላይ በሚያደርግበት ሰዓት ደግሞ ተጨማሪ ፍጥነት፣ መኪናው ካለው ፍጥነት ላይ ከፍ ያለ ፍጥነት ለማድረግ D2 ላይ ያደርጋል። So እነዚህ automatic transmission በብዛት የራሳቸውን ክፍል አላቸው። ወይም እንደምናየው automatic transmission ላይ ፍጥነቱን የሚወስነው የነዳጅ መስጫ ፔዳል ነው። ቅድም እንዳልኳችሁ ነዳጅ በሰጠነው ቁጥር automatically ምን ያደርጋል? የምንሰጠውን የነዳጅ መጠን እያደረገ ጥርሱ ምን ያደርገልን? ከፍ እያደረገልን ፍጥነታችን እየጨመረልን ይሄዳል። ልክ ነዳጅ ደግሞ ትንሽ ስንሰጠው በዛው ልክ ፍጥነቱ ምን እያደረገ ይሄዳል? ይቀንሳል። ይሄ automatically የሚከናወን ተግባር ነው ማለት ነው። የ automatic transmission ላይ የሚገኙት ክፍሎች እነዚህን ይመስላል። ወደ ሶስተኛው የእንትን ስንመጣ፣ የ transmission ስንመጣ ይሄ auxiliary ወይም ሬዲዮታ የምንለው ክፍል ነው። ይሄ ክፍል ምንድነው? በብዛት የሚገኘው ምን ላይ ነው? ይሄ manual ኡ ጋር፣ ከ manual ኡ ጋር የሚገናኝ ነው። ከ gear ጋር ምን ያደርጋል? ጥርስ በጥርስ support ይደራረጋል። ያ ማለት በብዛት four wheel drive ወይም አራቱም እግሮች ነጂ የሆኑ መኪኖች ላይ የምናገኘው ነው። እዚህ ጋር ስናገኘው 4L አለ፣ N አለ፣ 4H አለ፣ 2H አለ። እነዚህ ምንድን ናቸው? እኛ በምንፈልገው ሰዓት ላይ adjust አድርገናቸው አራቱም ጎማ እኩል ጉልበት እንዲኖራቸው የምናደርግበት mechanism ነው። በተለይ ጭቃ ስንቀረቀር፣ አሸዋ ውስጥ ስንቀረቀር፣ ይሄ በረዶ በውጭ አካባቢ፣ ውጭ ሀገር ለሚነዱ ሰዎች በረዶ አካባቢ ላይ በሚቀረቀሩ ሰዓት እነዚህን ማርሾች ወይም ደግሞ ተጨማሪ auxiliary ሬዲዮታ ወይም auxiliary gear box እንጠቀማለን። እነዚህ ደግሞ ፊደላቶቹ ምንድን ናቸው ካል H2 ስንል high range two wheel drive ነው፣ ወይም ሁለቱ drive እንዲነዱ high range ማድረግ ነው። አራት ላይ ስናደርግ ደግሞ high range four wheel፣ አራቱም እኩል drive እንዲያደርጉ ነው። L4 ደግሞ low range four wheel drive ነው፣ አራቱም እኩል ፍጥነት ኖሯቸው እንዲሄዱ ነው። N ደግሞ የምናየው neutral ነው። Neutral በሚሆንበት ሰዓት በብዛት ምንድን ነው፣ ያኛው gear box ራሱ ቢሰራ neutral position ላይ ካለ ምን ያደርጋል? መኪናው አልንቀሳቀስ ይላል። ስለዚህ በብዛት 2H ላይ ሲደረግ ምን ያደርጋል? መኪናው ወደፊት የመንቀሳቀስ ነው። አንዳንዴ በብዛት ለአሽከርካሪዎች ፈተና የሚመጣውም ይሄ 2H ላይ በማድረግ neutral ላይ ያደርጉትና መኪናውን አስነሳ ይባላል። በብዛት ይሄንን ማየት ተገቢ ነው እንደ ሹፌር። N ላይ ሲሆን መኪናው ብዙ ጊዜ አይንቀሳቀስም። 2H ላይ ሲደረግ ግን ምን ያደርጋል? ይንቀሳቀስ። So ይሄ auxiliary ወይም ሬዲዮታ የጭቃ ማርሽ የምንለው ነው። አራቱ ጎማ ነጂዎች ባለባቸው መኪኖች ላይ የምናገኘው ነው። ወይም four wheel drive የምንላቸው መኪኖች ላይ በብዛት የምናገኘው አጋዥ የ gear box ነው። እዚህ ጋር እንደምናመለክተው high range ምን ያደርጋል? ሁለቱንም ይነዳል። H4 ላይ ደግሞ ምንድን ነው የሚያደርገው የሚለው እዚህ ጋር የምትመለከቱትን ይመስላል ማለት ነው። ቅድም ያልናቸውም L4 ቅድም የተነተናቸውን ይመስላል። ወደ ቀጣዩ ክፍል እዚህ ስዕሉ ላይ የምታዩት ደግሞ ወደ ቀጣዩ ክፍል ከመሄዳችን በፊት እዚህ ጋር የሞተር ነጂ መሆኑ ነው። ይሄኛው front wheel drive ስንል ፊት ለፊቱ ነጂ ነው። በብዛት እንደዚህ አይነቶች ላይ ሬዲዮታ አናገኝም። Four wheel drive ሲሆን ነው የምናገኝ። ይሄ አሁን rear wheel drive ነው። የኋላው ነጂ ነው፣ የፊቱ ተነጂ ነው። እነዚህም two wheel drive ናቸው። እነዚህ ላይ ደግሞ በብዛት ሬዲዮታ የምናገኘው four wheel drive የሆኑት የፊትም የኋላም ነጂ ሲሆኑ ምን እናደርጋለን? ሬዲዮታ እናገኛለን። የፊቱም የኋላው ምን ያደርጋል? ነጂ ስለሆኑ በምንፈልግበት ሰዓት ሁለቱ ብቻ እንዲነዳ እናደርጋለን። በምንፈልግበት ሰዓት ደግሞ ጉልበት በሚያስፈልግበት ሰዓት two wheel እናደርጋለን። እነዚህ ላይ ጥንቃቄ ማድረግ ያለብን በብዛት ኩርብ አካባቢዎች ላይ four wheel drive ማድረግ ብዙም አይመከርም። ለምን? በብዛት ኩርብ አካባቢ ላይ የሚያጠቃ አንድ የተፈጥሮ ሕግ አለ፣ የ centrifugal force የሚባለው መኪናው በቀላሉ እንዲወድቅ ያደርጋል። ስለዚህ ይህንን እንደ አሽከርካሪ መጠንቀቅ መቻል አለብን። ኩርብ አካባቢ ላይ four wheel ካደረግን ቶሎ ብለን ወደ two wheel መቀየር አስፈላጊ ነው። በጭቃ ሰዓት፣ በአሸዋ ሰዓት አካባቢ ላይ ግን ይሄ አዋራ ምናምን ውስጥ ስንቀረቀር four wheel አድርገን መንጭቀን ለመውጣት ይህን ራዲዮታ እንጠቀመዋለን ማለት ነው። ይህንን ካልን ወደ ሌላኛው የኃይል አስተላላፊ ክፍል ስንመጣ propeller shaft ወይ ደግሞ ትራንስሚሲዮን ወደምንለው ክፍል እንመጣለን። ይሄ propeller shaft ወይም ደግሞ ትራንስሚሲዮን የምንለው ደግሞ ከ gearbox የመጣለትን ኃይል ምን ማድረግ ነው? ወደ differential ማስተላለፍ ነው። በተለያዩ ምን ውስጥ condition ውስጥ ሆኖ፣ በተለያዩ የመንገድ condition ኦች ውስጥ ሆኖ፣ መንገዱ ከፍ ዝቅ ወጣ ገባ ሊሆን ይችላል፣ ዳገት ሊሆን ይችላል፣ ቁልቁለት ሊሆን ይችላል። በእነዚህ ውስጥ ምን ማድረግ ነው? ኃይል ሳይቆራረጥ ከካምቢዮ የመጣው ኃይልን ወደ differential ማስተላለፍ ነው። ወደ differential የሚያስተላልፍልን ክፍል propeller shaft ወይም ደግሞ ትራንስሚሲዮን ነው። ይህ ትራንስሚሲዮን የምንለው በውስጡ የተለያዩ ክፍሎች አሉት። የመጀመሪያው universal joint UV joint የምንለው ነው። ይሄ UV joint የምንለው ይሄ degree of freedom 360 ዲግሪ ነው። በተለያዩ condition ውስጥ እንደፈለገ ሆኖ መኪናው እንዲንቀሳቀስ የሚያደርግልን ነው። ወይም ወጣ ገባ ላይ፣ ዳገት ላይ፣ ኮረኮንች ላይ ስንነዳ ምንድን ነው የሚያደርገው? ኃይሉ ሳይቆራረጥ በተለያዩ ሁኔታዎች ውስጥ እንዲተላለፍ የሚያደርግልን የመጀመሪያው የ propeller shaft አካል ምን እንለዋለን?
ይሄ universal joint ወይም በኮሮቸራ የምንለው ነው። እዚህ ጋር የምናየው ደግሞ slip joint የሚባለው ነው። Slip joint የምንለው ደግሞ ይሄ በመንሸራተት አንዳንዴ compact በኃይል ሄደን ፍሬን በምንይዝበት ሰዓት ላይ መኪናው እንዲህ compact እንዳያደርግ ወይም ደግሞ እንዳይጨረማመት ከሚያደርግልን መካከል አንዱ ይሄ ነው። ምን ያደርጋል? ይሳባል። Slip ማለት መንሸራተት ነው። ይንሸራተትና ምን ያደርጋል? ኃይልን ሳይቆራረጥ እንዲተላለፍ ያደርጋል። በ gearbox እና በ differential መካከል የሚፈጠረውን ርቀትና ቅርበት ምን ያደርጋል? ይህንን በማስረዘምና በማሳጠር የሚያስተካክልልን ነው። ማን ይሄ slip ring የምንለው ሰው የሚገኘው ሁለቱም የሚገኙት ምን ላይ ነው? Propeller shaft ላይ ነው፣ ወይም ይሄ ትራንስሚሲዮን ላይ እናገኛቸው። እሱም አንዱ የምን ስለሆነ የኃይል አስተላላፊ ክፍል ነው። ይሄ ትራንስሚሲዮን የምንለው እንደ መኪናው መጠን ይለያያል። ያ ማለት two wheel drive ከሆነ መኪናው አንድ ትራንስሚሲዮን ነው የምናገኘው። Four wheel drive ከሆነ ደግሞ ምንድነው የምናገኘው? ይሄ ትራንስሚሲዮናችን ከ gearbox ወደ differential ወደ ፊተኛው ይሄዳል። ከ gearbox አሁንም በ transfer case አድርጎ ወደ ኋለኛው እግር ወይም ወደ ኋለኛው differential እንዲተላለፍ ያደርጋል። Two wheel drive ከሆነ ግን ምንድነው የምናደርገው? አንድ ትራንስሚሲዮን ብቻ ነው መኪና ላይ የምናደርገው። So ይሄን ካልን ወደ ቀጣዩ ደግሞ የኃይል አስተላላፊ ክፍል ስንሄድ differential እንለዋለን። Differential አንዱ የኃይል አስተላላፊ ክፍል ነው። Differential የምንለው ምንድነው? በውስጡ ምንድነው የሚያደርግልን? የመጣለትን ካምቢዮ የመጣለትን ተቀናንሶ የመጣለትን ጉልበት ወይም ፍጥነት ወይም ደግሞ የአቅጣጫ ለውጥ በትራንስሚሲዮን አድርጎ ሲመጣለት ምን ያደርጋል? ያንን ወደ እግር ማስተላለፍ ነው። እግር ማስተላለፍ ነው። ወይም ወደ ጎማ ምን ማድረግ ነው? ማስተላለፍ ነው። ይሄ የ differential የምንለው በ propeller shaft የመጣለትን ኃይል ወደ እግር ወይም final drive በ axle በኩል አድርጎ ወደ final drive የሚያደርግልን ነው። እዚህ ጋር የምንመለከተው የ propeller shaft የጎን ክብ ዙር ወደ ጎማ ቀጥታ ዙሪያ ማለት ይሄ radial rotation ን ወደ ምን ያደርግ ወደ ጎማ rotation ይፈጥርልናል። ወይም ደግሞ ኃይልን የመጣውን ኃይል ዝም ብሎ ወደ አንድ direction ሳይሆን ወደ ሁለቱም ጎማ እኩል ነው የሚፈጥርልን። ውስጡ ላይ የተለያዩ ሴቴሌቲ ይባላል ጥርስ አለው። በእነዚህ ጥርስ አማካኝነት ምን ያደርጋል? ወደ ሁለቱም ጎማ እኩል ያስተላልፋል። ሌላው ደግሞ የሁኔታውን የ load ኡን መጠን ወይ ማለት አንዱ ጎማ ጭቃ ውስጥ ከተቀረቀረ አንደኛው ካልተቀረቀረ ኃይል ወደሚያስፈልገው ቦታ አመጣጥኖ ኃይልን ይልክልናል። በደንብ ኃይል ወደሚያስፈልገው ብዙ ኃይል ይልካል፣ ትንሽ ወደሚያስፈልገው ይልካል። አንዳንዴ ኩርባ ላይ ደግሞ ምን ያደርጋል? ኩርባ አካባቢዎች ላይ በሚታጠፍበት ሰዓት ላይ እንደ ርቀቱ መጠን ምን ያደርጋል? ረጅም ርቀት ለሚጓዘው ምን ያደርጋል? More ወይም ተጨማሪ ኃይልን በኩርባ መንገድ ላይ ኃይል እንዲያገኝና መኪናው እንዲንቀሳቀስ ወይም ካምቢዮ ውስጥ የተፈጠረው ኃይል እንዲንቀሳቀስ ያደርግልናል። ማን? Differential። ይሄም ሌላኛው ምንድነው? የኃይል አስተላላፊ ክፍል ነው። ከ differential ደግሞ ኃይልን ተቀብሎ ወደ ጎማ የሚያደርስልን የመጨረሻው የኃይል አስተላላፊ ክፍል ምን የምንለው ነው? Axle ወይም ሽሚያስ የምንለው ነው። ይሄ የምታዩት shaft ምንድነው የሚያደርገው? እዚህ ጋር የሚገናኘው ከ differential ጋር ነው። ከ differential ያመረተለትን ኃይል ምን ያደርጋል? ወደ ጎማ ያስተላልፍልናል። ከዛ ጎማው እዚህ ላይ ይታሰራል። የዛኔ ከሞተር ተቀናንሶ የመጣው በኃይል አስተላላፊ የመጣለት finally ምን ያደርጋል? መኪናው እንዲንቀሳቀስ ወይም ደግሞ መኪናው እንዲዞር ያደርግልናል ማለት ነው። So እነዚህ መሰረታዊ የኃይል አስተላላፊ ክፍሎች ናቸው። ከ clutch ይጀምራል። Clutch ለካምቢዮ ያስተላልፍለታል። ካምቢዮ ደግሞ ለ propeller shaft፣ Propeller shaft ለ differential ያስተላልፍለት። Differential ደግሞ እንደሚፈለገው ኃይል መጠን ለ axle ያስተላልፍና axle ወደ ማን ያደርገው ጎማ ጋር አድርጎ ያ ሞተር ውስጥ የተመረተው ኃይል ወደሚፈለግለት ግብ ደርሶ መኪናው እንዲንቀሳቀስ ይሆናል ማለት ነው። እነዚህ ኃይል አስተላላፊ ክፍሎች የምንላቸው እነዚህን ይመስላሉ። እንደ አሽከርካሪስ ለእነዚህ ለኃይል አስተላላፊ ክፍሎች ምንድን ነው ማድረግ ያለብን? ምንድን ነው ጥንቃቄ ማድረግ ያለብን የሚለውን ስናይ የመጀመሪያው ቅድም እንዳልነው እግርን ፍሪሲዮን ፔዳል ላይ አስደግፎ አለማሽከርከር። እግርን ፍሪሲዮን ፔዳል ላይ አስደግፎ ምን ማለት አለማሽከርከር አንድ ከአሽከርካሪ የሚጠበቅ ወይም ደግሞ የኃይል አስተላላፊ ክፍሎች እድሜ የሚያረዝምልን ነው። ሁለተኛ ፍሪሲዮን ሲለቁ ያለመመንጨቅ፣ በደንብ ስንለቅ ቀስ ብለን መልቀቅ፣ ፔዳል ስንረግጥ የነዳጅን እየሰጠን ፍሪሲዮንን ቀስ ብለን መልቀቅ አለብን። ከመነጨቅን part ኦች ይጎዱብናል። ሌላው ደግሞ ፍሪሲዮን በዘይት የሚሰራ ከሆነ ሁል ጊዜ ከመነሳታችን በፊት ውስጡ ዘይት አለ ወይ፣ በቂ ዘይት አለ ወይ፣ በቂ ጎሎታል ወይ፣ ዘይቱ በቂ ነው ወይ፣ ድንገት ሊያፈስ ይችላል የሚለውን በማጠባበቅ የኛ ኃላፊነት ነው። ሌላ የ gearbox እና የ differential ዘይት በ manual ኡ መሰረት መጠቀም። ያ ማለት gearbox ኡ እንዲህ ጊዜ ካለ በዛ መሰረት በ manual ኡ መሰረት ማድረግ መጠቀም፣ differential ም ዘይት የሚፈልገውን ማጠጣት፣ የሚፈልገውን የዘይት ባለ 80 ከሆነ ባለ 80፣ ባለ 120 ከሆነ እንደሚፈልገው ልክ ሁሉ ጊዜ ምን ማድረግ አለብን? መጠቀም። ያ ማለት የ differential ን ወይም የኃይል አስተላላፊ ክፍል እንዲረዝምልን ያደርጋል። ሌላው በሚገባ ፍሪሲዮን ረግጦ ማሽከርከር፣ ዝም ብለን ምን አለማድረግ፣ ፍሪሲዮንን ረገጥ አድርገን ምን ማድረግ ማርሽ መቀየር ማስገባት ያስፈልጋል። ፍሪሲዮንን ረግጠን የማናስገባ ከሆነ ጥርስ ሊሰብርብን ይችላል። በደንብ ካልረገጥን ቅር የሚል ድምፅ ራሱ በራሱ በደንብ እርገጡኝ የሚል መልእክት ያሰማናል። ስለዚህ እንደ ሹፌር ማድረግ በደንብ ረግጠን ማርሽ ማስገባት፣ ስንቀንስም እንደዛው በደንብ ጫን ብለን መርገጥ ያስፈልጋል። ማንን? ፍሪሲዮን። ይህንን ካላደረግን ጥርስ ስለሚሰብርብን። ሌላው ማርሽ በምንለውጥበት ጊዜ የሞተሩን ዙር ማዳመጥ አለብን። ሁል ጊዜ የሞተሩን ዙር ሳናዳምጥ ሞተር ፈልጓል ወይ የሚለውን እንደ አሽከርካሪ ማዳመጥ መቻል አለብን። ያን እያዳመጥን ከፍ ከፍ እያደረግን መቀጠል ከኛ ምን ይጠበቃል ማለት ነው እንደ አሽከርካሪ። ሌላው ወጣ ገባ መንገድ ላይ ፍጥነትን ቀንሶ ማሽከርከር። ወጣ ገባ መንገድ ላይ በምንሄድበት ሰዓት ላይ ፍጥነትን ምን ማድረግ? ማሽከርከር። ፍጥነታችንን ጠብቀን ወይም ደግሞ ፍጥነታችንን ቀንሰን ማሽከርከር አለብን። ዝም ብለን በፍጥነት የምናሽከረክር ከሆነ አደጋ ይደርስብናል፣ ወይም የፍሪሲዮን ክፍል ወይ ደግሞ የ differential ክፍል ላይ አደጋ እናደርሳለን። So የላሉ ክፍል ካሉ እነዚህን ክፍሎች ምን ማድረግ አለብን? ማየትና ማጠባበቅ ከኛ ይጠበቃል። ከመጠን በላይ ደግሞ ጭነት አለመጫን። ከመጠን በላይ ጭነት ከጫንን ምን ያደርጋል? የእኛን ክፍል ሊሰብርብን ይችላል። ስለሚሰብርብን ይህንን ነገር አለማድረግ ከኛ ይጠበቃል። እነዚህን ነገሮች ካደረግን የፍሪሲዮን ወይም ደግሞ የኃይል አስተላላፊ ክፍል የምንላቸውን ጉልበት ወይ ደግሞ እንትናቸውን እድሜያቸውን ጉልበታቸውን ጠብቀው እንዲሄዱ፣ እድሜያቸውን እንዲረዝምብን፣ ተጨማሪ cost እንዳናወጣ፣ maintenance cost የምንለው እንዳናወጣ ለእኛ ያግዙናል ማለት ነው። So እነዚህን በማድረግ እንደ አሽከርካሪ የኃይል አስተላላፊ ክፍሎችን መጠበቅ እንችላለን ማለት ነው። ስለዚህ የዛሬው ክፍል ስልጠናችን የሞተር ኤሌክትሪክ ክፍሎችን አይተናል። ከዛ በፊት ከሞተር መካከል ምን አይተናል? የማለስለሻ ክፍልን አይተናል። የኃይል አስተላላፊ ክፍልን አይተናል። አሁን ደግሞ የኃይል አስተላላፊ ክፍል ላይ ምን ማድረግ ወይም ጥንቃቄ እነማን ናቸው የሚለውን አይተን ጥንቃቄያቸው እንደ ሾፌር ምን ማድረግ አለብን የሚለውን አይተናል። በቀጣይ ደግሞ የቀሩትን ክፍሎች አብረን የምንዳሰስ የምናየው ይሆናል። እስከዛ like ያላደረጋችሁ ቪዲዮውን like አድርጉ። Subscribe ያላደረጋችሁ ወይም subscribe ሳታደርጉ የምትመለከቱ ካላችሁ ደግሞ subscribe በማድረግ እንድትከታተሉን እንጋብዛችኋለን። ይህ ጎማ ቲዩብ ነው።